በእግዚአብሔር ስም እንደምን ሰነበታችሁ? አሜን። እግዚአብሔር አምላክ ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር መንፈስ ቅዱስ በተለመደ አባታዊ ቸርነቱ በመካከላችን ተገኝቶ ጉባኤያችን እንዲባርክልን፣ እሱ ራሱ እንዲያስተምረን፣ የጨለመውን ልቡና እንዲያበራልን፣ ቃሉን ምስጢሩን እንዲገልጥልን ቅዱስ ፈቃዱ ይሁንልን። የዛሬ ትምህርታችን ያው የቀጠለ ነው። ባለፈው ክፍል 6 ነበር የተማርነው ትምህርተ ቅዳሴ ውስጥ። እስካሁን የሐዋርያትን ቅዳሴ አልጨረስንም፣ እዚያ ውስጥ ነው ያለነው እና ክፍል 7 ነው የምናየው ዛሬ። በዚህ ክፍል 7 ትምህርታችን ውስጥ ከአንስኡ እደዊክሙ እስከ ሀበነ ያለውን እንመለከታለን። ከአንስኡ እደዊክሙ ማለት ቀሳውስት እጆቻችሁን አንሱ ከሚለው ከዲያቆኑ አዋጅ ጀምሮ ካህኑ ሀበነ እስከሚሉ ድረስ ማለት ነው። እና በዚህ ትምህርት ውስጥ አንድ አራት ዋና ዋና ነጥቦችን እናያለን። አንደኛው አንስኡ እደዊክሙ ማለት ቀሳውስት እጆቻችሁን አንሱ ሲል ዲያቆኑ ምን ማለት ነው? ምን ማለቱ ነው? ለምንድን ነው የሚያነሱት? ወይስ እጆቻቸው የት ነበሩ? ዓላማው ትምህርቱ ምንድነው? ያን እናያለን። ሁለተኛው ለኃጢአት ስርየት ስለሚቆረስ ስጋውና ደሙ ሐዋርያት በቅዳሴያቸው ምን ብለው እንዳስቀመጡልን ከወንጌሉ ተነስተው ያን እናያለን። ሶስተኛው በዚህ ጊዜ ውስጥ ነአምን አሜን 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 ነአምን እያልን የምናዜመው አለ። ሶስት ጊዜ አሜን የምንለው ለምን እንደሆነ እናያለን። አራተኛው ሀበነ በሚለው ምንባብ ወይም ዜማ ውስጥ ከአንዱ መስዋዕት አንዱን መስዋዕት ሁላችን ስንሳተፍ ወይም ከአንዱ ሁላችንም ስንቆርብ ዓላማው ምን እንደሆነ እነዚህን ነገሮች እናያለን ማለት ነው። አሁን ወደ መጀመሪያው ወደ አንስኡ እንሄዳለን። ወደ አንስኡ እደዊክሙ ወደ እሱ ከመሄዳችን በፊት ምን ይላል? በእርሱ ያመኑትን ሕሙማን ይላል ቅዳሴው። በእርሱ ያመኑትን ሕሙማን የኃጢአት ሕሙማን ማለት ነው። በእርሱ ያመኑትን የኃጢአት ሕሙማን ታሞ ያድን ዘንድ እጆቹን ለመስቀል ሕማም ዘረጋ። ሞትን ይሽር ዘንድ የሰይጣንንም ማሰሪያ ይቆርጥ ዘንድ ሲኦልንም ይረግጥ ዘንድ ቅዱሳንን ይመራ ዘንድ ሥርዓትን ይሰራ ዘንድ ትንሣኤውንም ይገልጥ ዘንድ እነሆ ለመስቀል ሕማም ለሞትም ተላልፎ ተሰጠ ሲሉ ካህኑ፣ ያን ጊዜ ዲያቆኑ አንስኡ እደዊክሙ ቀሳውስት ብሎ የሚያዜመውን በአማርኛ መልሶ ቀሳውስት እጆቻችሁን አንሱ ይላል። ያን ጊዜ ካህኑ ምን ይላሉ? እርሱን በያዙባት በዛች ሌሊት ነውር በሌለባቸው ንዑዳት ክቡራት ብፁዓትም በሚሆኑ እጆቹ ህብስቱን አንስቶ ያዘ ይላሉ ካህኑ። እንግዲህ እንዲህ ሲሉ ዓላማ አላቸው፣ ምክንያት አላቸው ማለት ነው። ሁለቱ ዲያቆኑ ቀሳውስት እጆቻችሁን አንሱ አለ። ካህኑ ደግሞ በምሴተ ሐሙስ ሐሙስ ዕለት ጌታ ስለመሰረተው የአዲስ ኪዳን ቁርባን ተናገሩ፣ አነበቡ። እንግዲህ እንደዚህ ከሆነ እጆቻችሁን አንሱ የተባሉ ካህናት ስንት ናቸው? ለምንድን ነው የሚያነሱት? በጣም ጥሩ። እጆቻችሁን አንሱ የተባሉት ካህናት ሁለት ናቸው። ዋናው ቀዳሹ አሐዱ ያሉት ቄስና ረዳቱ ሁለተኛው ቄስ ናቸው። እጆቻቸውን እንዲያነሱ የሚነገራቸው በዲያቆኑ በኩል ተዘጋጁ ነው። እጆቻችሁን አዘጋጁ ነው። ለምን? ሁለተኛው ቄስ ማይፈዱን ከህብስቱ ወይም ከመስዋዕቱ ያንሱ።
አንደኛው ቄስ ህብስቱን ወይም መስዋዕቱን ያንሱት ከነበረበት፣ ከጻሕሉ ላይ ከነበረበት ያንሱት። ሁለተኛው ቄስ ማኅፈዱን ያንሱ። ሁለቱ ይለያዩ። ማኅፈድ ምንድን ነው ተባብለናል። ማኅፈዳት ማለት ጌታ የተገነዘባቸው ጨርቆች፣ ምሳሌዎች፣ ቅዱሳት ልብሶች ህብስቱ የተሸፈነባቸው ናቸው። ዲያቆኑ ይሄን እስኪል ድረስ መስዋዕቱ ወይም ህብስቱ ማኅፈዳት በተባሉ የጌታ የመግነዙ ምሳሌዎች በሆኑ በእነዚህ ጨርቆች ተሸፍኖ ነው የነበረው። አሁን ካህኑ ትዝ ይላችሁ እንደሆነ በቅዳሴ ማለት አንጻሕኩ እደዊየ ብለው እጃቸውን ይታጠባሉ። እዚህ የተሰበሰባችሁ እግዚአብሔርን በድላችሁ እንደሆነ፣ በክርስቶስ ደም የተቀደሰ ሕይወታችሁን በኃጢአት አሳድፋችሁ እንደሆነ፣ ረክሶባችሁ እንደሆነ በፍጹም ንስሐ ተመልሳችሁ ኃጢአታችሁን ተናዛችሁ በልቡናችሁ ያለውን ቅሬታ፣ ቂም በቀል ሁሉ አስወግዳችሁ ከወንድሞቻችሁ ጋር ሰላም ፈጥራችሁ ስለዚህ ቅዱስ ቁርባን ጥሩ አድርጋችሁ ተምራችሁ ተረድታችሁ የክርስቶስ ኢየሱስ የምሕረቱ ምስጢር በዚህ ቅዱስ ቁርባን እንደሆነ አምናችሁ ይህን ስትቀበሉ የረከሰ ሕይወታችሁ እንደሚቀደስ፣ ያደፈ ሕይወታችሁ እንደሚነጻ ይህን ተረድታችሁ ይህን ቅዱስ ቁርባን ብትቀበሉ የክርስቶስ ኢየሱስ ምሕረት በእናንተ ላይ ይሆናል እያሉ ሲታጠቡ ሁለተኛው ካህን ወደዚያ ታዩ እንደሆነ ሁለተኛው ካህን ረዳቱ ማኅፈዳት የተባሉት እነዚህን ቅዱሳት ልብሶች ከህብስቱ ወይም ደግሞ ከመስዋዕቱ ላይ ይገልጣሉ። በኋላ የታጠቡት ካህን ዋናው ቄስ ሄደው ህብስቱን ያነሳሉ። ህብስቱን አንስተው በእጃቸው ይይዛሉ፣ ከፍ አድርገው ከጻሕሉ ከነበረበት። ደግሞ አለ ሁለተኛው ቄስ ማኅፈዳቱን አንስተው ለብቻ ያስቀምጣሉ። እንደዚያ ሆኖ ምናሉ ዋናው ቄስ? እርሱን በያዙባት በዛች ሌሊት ነውር በሌለባቸው ንዑዳት ክቡራት ብፁዓትም በሚሆኑ እጆቹ ህብስቱን አንስቶ ያዘ። ያለ ማስታወስ ነው፣ ያለ ማሰብ ነው። ህብስቱን አንስቶ ያዘ። መቼ ነው ህብስቱን አንስቶ ጌታ በሐዋርያት መካከል የያዘው? መቼ ነው? አዎ፣ የዓርብ ዋዜማ ሐሙስ ምሽት። ምክንያቱም ዓርብ ዕለት ስለኛ ስጋው ሊቆረስ ነው፣ ስለኛ ደሙ ሊፈስ ነው። ያ የሚቆረሰው ስጋው የሚፈሰው ደሙ ለዓለም የኃጢአት ስርየት ነው። ያን ለመግለጥ ህብስቱን አንስቶ ያዘ። ያን ለማስታወስ ካህኑ ህብስቱን አንስተው ይይዛሉ። እዚህ ላይ ነው እንግዲህ እውቀት ጥበብና ማስተዋል የሚያስፈልጉን። እውቀቱ ይሄን ማወቃችንን ነው። ጥበቡ ኢየሱስ ክርስቶስ ነው። የሞት መድኃኒት የሆነ ስለኛ የሞተ እሱ ኢየሱስ ክርስቶስ ነው። የእኛ ጥበብ፣ ከሞት የመነሳት ጥበብ። ማስተዋሉ ግን ብዙዎቻችንን የሚያስቸግረን፣ ዓለምን የሚያስቸግረው ማስተዋሉ ግን ወደ ኋላ ተመልሰን ከዘመናት ከቦታ ደግሞ ከያለንበት ከየአህጉሩ ኢየሩሳሌም ቀራንዮ ወይም ደግሞ ኢየሩሳሌም ውስጥ ሄደን ጌታ ህብስቱን አንስቶ ሲይዘው በእጁ ያለውን ህብስት በዓይነ ሕሊና ማየት፣ በዙሪያው ያሉ ሐዋርያት ያን ቃል ሲሰሙ እነሱን ማየት፣ በእጁ ህብስቱን አንስቶ ሲይዘው ማየት። አንስቶ ያዘ። አንስቶ ከያዘ በኋላ ምን አለ? እንዲህ አለ ይላሉ ካህኑ። ወደ አንተ ወደ አባቱ ወደ ሰማይ ቀና ብሎ አመሰገነ፣ ባረከ፣ ቆረሰ ይላሉ ካህኑ። ህብስቱን በእጁ ያዘ፣ ቀና ብሎ ወደ አባቱ ተመለከተ፣ ባረከ፣ ቆረሰ ይላል። አሁን እንግዲህ ሲባርከው ማለት ወደ አባቱ ቀና ብሎ ሲመለከት ህብስቱን ሲባርክ ሲቆርስ በዓይነ ሕሊና ሄደን እናያለን። ከዘመናት ወደ ኋላ ሄደን ወይም ፊታችን አምጥተን በእምነት ያን ነገር እናያለን። ጥሩ። ወደ አባቱ ቀና ብሎ አየ፣ ባረከ፣ ቆረሰ፣ ፈተተ፣ ምን አደረገ? ያደረገውን ይነግሩናል። ምንድነው ያደረገው? ለወገኖቹ ለደቀ መዛሙርቱ ሰጣቸው። ምን እያለ ሰጣቸው? ንሱ ብሉ፣ ይህ ህብስት ለኃጢአት ማስተስሪያ ሊሆን ስለ እናንተ የሚፈተት ስጋዬ ነው አላቸው። ህብስቱን ይህ ህብስት ስለ እናንተ ስለ ዓለም የኃጢአት ስርየት የሚፈተት ስጋዬ ነው። ዋናው ምስጢር ሐሙስ ማታ ነው ይሄን የሚናገረው። በበነጋው በሚቀጥለው ቀን ዓርብ ዕለት ስለ ዓለም የሚቆረሰውን መለኮት የተዋሃደውን ስጋውን ነው የሚያመለክተው። ሁለተኛው ግን ከዚህ ከክርስቶስ ስጋና ደም የተመሰረተውን ይህን ህብስቱን በየጊዜው በስሙ እየቀደስን በቃሉ በቸርነቱ በኃይሉ እየተለወጠልን የምንጠቀምበት የምንወስደው ሕይወታችንን የሚቀድሰው ይሄ ህብስት ነው። ይሄ ወይን ነው። ሁለተኛው ያ ነው። ስለዚህ ሰጣቸው፣ ብሉ፣ ጠጡ። ተመልከቱ፣ እናስተውል። ህብስቱን ከባረከ ከቆረሰ በኋላ እንኩ ብሉ፣ ይህ ስለ ዓለም የኃጢአት ስርየት የሚፈተት ስጋዬ ነው ነው። ስጋዬን ይመስላል አይደለም። ተመልከቱ፣ ስጋዬን ይመስላል አይደለም። የስጋዬ ምልክት ነው አይደለም። በእርግጥ መታሰቢያም ነው ይላል። መታሰቢያነቱ ለምን እንደሆነ እናያለን ወደኋላ። ግን ይህን ቃል ስንመለከት ስጋዬ ነው ነው። ስጋዬ ነው። ስጋዬ ነው። ወይኑንም አንስቶ እንደዚሁ በተመሳሳይ ነው። ወይኑንም አንስቶ ባረከ፣ ቀደሰ፣ ለወጠው። ከዚያ ለሐዋርያቱ ሰጣቸው። ምን እያለ ሰጣቸው ይለናል። አሁንም ቢሆን ለልጆቹ ለደቀ መዛሙርቱ በወቅቱ ሁላችን ወክለው ነው እነሱ። ዛሬ ለኛ አክብሮ ለወገኖቹ ለደቀ መዛሙርቱ ሰጣቸው ደሙን ወይኑን። ምን እያለ? ንሱ ጠጡ፣ ይህ ጽዋ ለብዙ ሰዎች ቤዛ ሊሆን ስለ እናንተ የሚፈስ ደሜ ነው ነው። ደሜን ይመስላል አይደለም። የደሜ ምልክት ነው አይደለም። ደሜ ነው ነው የሚለው። ወይኑን አንስቶ ደሜ ነው ነው የሚለው። ህብስቱን አንስቶ ስጋዬ ነው ነው የሚለው። ትዝ ይላችሁ እንደሆነ በቃና ዘገሊላ ሰርግ ተገኝቶ ወይን አልቆባቸው ወይን ያደረገው ጌታ ውሃውን ነው። ውሃውን ሰዎች ሲቀምሱት ወይን ነው። ያውን ፊት ከነበረው ወይን የበለጠ ጣዕሙ ትርጉም የማይገኝለት ለጣዕሙ የማያሰክር ሕይወት ተጠጥቶ የማይጠገብ ውሃውን ወይን ነበር ያደረገው። ዛሬም ልክ እንደዚህ ሁሉ ይሄን ወይን ደሙን ነው የሚያደርገው፣ ህብስቱን ስጋው ነው የሚያደርገው። ጣዕሙ እንዳለ ነው። ስናየው መልኩ ያው ነው። ወይኑም ስናየው ያው ነው። ጣዕሙ ያው ነው። ነገር ግን በእምነት ስጋውን የሚወክል ነው። ስጋው ነው፣ ደሙ ነው። ስለዚህ ብሉ፣ ጠጡ፣ ይህ ስጋዬ ነው፣ ይህ ደሜ ነው ነው። ታዲያ እንደዚህ ነው ደስ ሊለን የሚገባው። ቤተ ክርስቲያናችን ቃሉን ተከትላ ነው የምትሄደው። ቃሉን ስላችሁ አባቶቻችን ይሄን ቃል ከራሳቸው ወስደው አይደለም፣ እንዳለ ከወንጌሉ ከአዲስ ኪዳን የወሰዱት ነው። የት ነው ያለ እሱ? የማቴዎስ ወንጌል ምዕራፍ 26 ቁጥር 26፣ የሉቃስ ወንጌል ምዕራፍ 22 ቁጥር 19፣ የማርቆስ ወንጌል ምዕራፍ 14 ቁጥር 22፣ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 27 የመሳሰሉትን ስንመለከት እንዳለ ይሄ ቃል ሳይጨመርበት ሳይቀነስበት እዚያ ላይ አለ፣ እዚያ ላይ አለ። ስለዚህ ዛሬ እኛ ይሄን ቅዱስ ቁርባን ስንወስደው መድኃኒት ነው ብለን ነው። ወይኑን ስንጠጣው መድኃኒት ነው ብለን ነው። ደግሞ ያንም ደግሞ መውሰድ ያለባቸው በፍጹም ንስሐ የተመለሱ፣ ኃጢአታቸውን የተናዘዙ፣ በሕይወታቸው ውስጥ ፍጹም ቅሬታ የሌለ የተዘጋጁ፣ ወንጌሉ እንደሚለው በክርስቶስ ደም ቤተ መቅደስነታቸውን ያመኑ፣ ታቦትነታቸውን ያመኑ፣ ጽላትነታቸውን ያመኑ፣ የመለኮት ማደሪያ መሆናቸውን ያመኑ እውነተኞች ልጆቹ መሆን አለበት የሚለው በምእመናኑ አእምሮ ስለተቀረጸ መንፈስ ቅዱስ እንዲቀረጽ ስላደረገው ዛሬ በኦርቶዶክስ ቤተክርስቲያን ከ190ው ፈርቶ ነው። ፈርተው ነው ምእመናን ይሄን የያዙት። ለምን? መድኃኒት መሆኑን ስለሚያምኑ።
መለኮት የተዋሃደ መሆኑን ስለሚያምኑ፣ አልተዘጋጀንም ስለሚሉ መሸሻቸውን ደግፌው አይደለም፣ ጥሩ ነው ብዬ አይደለም። ያን የምንወስድ ኃጢአተኞች ነን። ያን የምንወስድ በኃጢአት የረከስን ነን። ደግሞ እሱም ለእኛ መድኃኒትነት ነው። ሆኖም ግን ደካሞች ስለሆን የትምህርቱን ጉድለት ሊሆን ይችላል። ብዙዎቻችሁ ራቃችሁ። መራቃችሁን ወድጄው አይደለም የምናገረው፣ ግን ምክንያት አላችሁ። ምክንያቱ አልተዘጋጀንም ነው። አልተዘጋጀንም ነው። ዝም ብላችሁ ለምን አትወስዱትም ነበር? የጠበል ጠዲቅ ዳቦ ስላልሆነ ወይም ደግሞ የጽዋ ማህበር ጽዋ ስላልሆነ መድኃኒት መሆኑን ስለምታምኑ መለኮት በሕይወታችሁ ውስጥ ፍርሃቱን፣ የፍቅር ፍርሃቱን፣ የአክብሮት ፍርሃቱን ስላሳደረባችሁ፣ ስላሳደረብን። ለምንድን ነው ይሄን ያሳደረብን? ህብስቱን አንስቶ ስጋዬ ነው ስላለ፣ ወይኑን አንስቶ ደሜ ነው ስላለ፣ መለኮት የተዋሃደው ስለሆነ። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 27 ጀምሮ ምንድን ነው የሚለው? ተጠንቀቁ፣ ተጠንቀቁ። ይህ ህብስት እንደምታዩት ህብስት ብቻ አይደለም፣ መለኮት የተዋሃደው መድኃኒት ነው። ይህ ወይን እንደምታዩት ወይን ብቻ አይደለም፣ መለኮት የተዋሃደው መድኃኒት ነው፣ የክርስቶስ ደም ነው። ስለዚህ ሳትዘጋጁ ይሄን ስጋና ደም ብትወስዱ የጌታ ስጋና ደም ዕዳ አለባችሁ። የጌታ ስጋና ደም ዕዳ አለባችሁ። በድፍረት የሚቀበለው ቢኖር ደግሞ ይላል፣ በድፍረት የሚቀበለው ቢኖር ደግሞ የሚበላውን ስጋዊ እንጀራ የሚጠጣውን ስጋዊ መጠጥና የጌታን ስጋና ደም ባለመለየቱ አለቅሳለሁ ይላል ቅዱስ ጳውሎስ። እንዲህም እንደ ዋዛ እየወሰዱ በዋዛ በፈዛዛ ያንቀላፉ ብዙዎች አሉ። እንደ አባቶቻችሁ እንዳትሆኑ፣ እንደ የዋሆቹ ለታይታ እንዳደረጉቱ ምስጢሩን ሳይረዱ እንደወሰዱቱ ሳይመለሱም በዚያው እንደሞቱቱ እንዳትሆኑ ወንድሞቼ ሆይ ይላል እዚያው ቆሮንቶስ 11 ላይ እርስ በርሳችሁ ተጠባበቁ። ለመቀበል መጀመሪያ ራሳችሁን ፈትኑ። ወጣቶች ያን ነገር ሲቀበሉ አላገቡ እንደሆነ እስከ ጋብቻ ጊዜያቸው ድረስ በመንፈስ ቅዱስ ኃይል ራሳቸውን ለመጠበቅ ራሳቸውን ለመግዛት የወሰኑ መሆን አለባቸው። ተጋብተው እንደሆነ እሱም ከሚስቱ ሌላ እሷም ከባሏ ሌላ ማየት እንደማይገባ የወሰኑ መሆን አለባቸው። ከአቅም በላይ ለሆነው ነገር መለኮት ነው አዋቂው። ነገር ግን እኛ ማድረግ የሚገባንን በዚህ አይነት ነው። ከዚህም ጋር ደግሞ ስርቆት ኃጢአት መሆኑን፣ ይህንም ይወስዱ መግደል እንደሌለባቸው፣ ይህንም ይወስዱ ጣዖትን ማምለክ እንደሌለባቸው፣ ይህንም ይወስዱ በሐሰት መመስከር እንደሌለባቸው፣ ይህንም ይወስዱ ቂም በቀል ይዘው መኖር እንደሌለባቸው፣ ይህንም ይወስዱ መጨፈር መደነስ እንደሌለባቸው፣ በአጠቃላይ ይህን የሚወስዱ በተቻለ መጠን ከኃጢአት ጋር ግብ ግብ የገጠሙ ውጊያ የጀመሩ የሚዋጉ ክርስቲያኖች መሆን ነው ያለባቸው። ራሳችሁን ፈትኑት፣ ራሳችሁን ፈትኑት ይላል ቅዱስ ጳውሎስ። ወጣቶች እስከ ጋብቻ ጊዜያችሁ ድረስ ብቻችሁን ለመቆየት ወስናችኋል? ከወሰናችሁ እኮ አስፈጻሚው መንፈስ ቅዱስ ነው። ያገባችሁት በዚያው በትዳራችሁ በቃል ኪዳናችሁ ለመጽናት፣ ሌላ ላለማየት፣ ሌላ ላለመመኘት፣ ወደ ሌላ ላለመሄድ ወስናችኋል? ፈትኑት። የሞተብሽ፣ የሞተብህ፣ የሞተቦት ወይም የሞተባችሁ ካላችሁ እናንተን የመሰለ በቅዱስ ቁርባን ሴትም እንደሆነች እየቆረበች ቆይታ ባሏ ቢሞትባት ሌላ እንደሷ የሚቆርብ እግዚአብሔር ከሰጣት ማግባት ትችላለች። እሱም እንደዚሁ ማግባት ይችላል። ቤተ ክርስቲያናችን እስከ 3 ጊዜ ፈቅዳለች። 3 ጊዜ ቢሞትባት 3 ጊዜ እየቆረበች ማግባት ትችላለች። 3 ጊዜ ብትሞትበት እንደዚሁ። ወንጌሉ ግን እንዲያውም አልወሰነም። ዋናው ከቤተ ክርስቲያን ስርዓት ከቃሉ ላለመውጣት የወሰናችሁ መሆኑን መርምሩ። ጨሌ ቤት አስቀምጣችሁ እንደሆነ መርምሩ። ከዚያ ጋር አብሮ ስለማይሄድ እንዲቸገራለን ብላችሁ፣ ጨነቀን ብላችሁ፣ የኑሮ ጫና በዛ ብላችሁ ወደ ጠንቋይ ላለመሄድ፣ ስር ላለማስማስ፣ ቅጠል ላለማስበጠስ፣ ወደ መተተኛ ወደ መዋርተኛ ላለመመልከት ወስናችሁ እንደሆነ፣ ቂም በቀል ይዛችሁ ላለመኖር ወስናችሁ እንደሆነ እዩት። ደግሞም በዚህ ህብስት ጥርጥር እንዳለባችሁ ቆዩ። ይሆንን አይሆን ለታይታን እንዳታደርጉት የእግዚአብሔር ቃል ብርሃኑን አብርቶላችሁ እንደሆነ በአጠቃላይ ራሳችሁን ፈትኑ።
ራሳችሁን ስትፈትኑ በቅቻለሁ ብላችሁ አይደለም፣ ቅዱስ ነኝ ብላችሁ አይደለም፣ ጻድቅ ነኝ ብላችሁ አይደለም። ቅዱስ ነኝ፣ ጻድቅ ነኝ፣ ኃጢአት የለብኝም ብላችሁ ብትቀርቡ ያ ራሱ ኃጢአት ነው። የምንቀርበው ኃጢአተኞች ነን ብለን ነው። እናንተ ደካሞች ሸክም የከበደባችሁ ሁሉ ሸክማችሁን ተሸክማችሁ ወደ እኔ ኑ፣ እኔ አሳርፋችኋለሁ ባለው መሰረት ስንሰራው የኖርነውን ለብዙ ጊዜ የዝሙት ሸክም ካለብን፣ ለብዙ ጊዜ ደም የማፍሰስ ሸክም ካለብን፣ ለብዙ ጊዜ በሐሰት የመመስከር፣ ለብዙ ጊዜ የጉቦኝነት፣ ለብዙ ጊዜ የዘረኝነት፣ ለብዙ ጊዜ ጨሌን የማምለክ፣ ለብዙ ጊዜ ጠንቋይን የመፈለግ፣ ለብዙ ጊዜ በኃጢአት የመኖር ሸክም ካለብን ያን ሁለተኛ ላለመስራት አቅማችን እስከፈቀደ እግዚአብሔር ኃይሉን እስከሰጠን ድረስ ከአቅማችን በላይ እስካልሆነ ድረስ ያን ኃጢአት ካሁን በኋላ እንደ ውሻ ሬሳ እንደ ሞተ እባብ ትቼዋለሁ። ያለፈውን ሳጠራቅመው የኖርኩትን ሸክሜን ግን ይዤልህ ቀርቤያለሁ። በዚህ ቅዱስ ቁርባን አስወግድልኝ፣ አራግፍልኝ ለማለት ነው። እንዲህ ብላችሁ ለመቅረብ ተዘጋጅታችሁ ከሆነ ነው የሚለው የእግዚአብሔር ቃል። እንዲህ ብላችሁ ተዘጋጅታችሁ ከሆነ በሉ እንግዲህ ተቀበሉ ነው የሚለው። ለጊዜው ሐዋርያትን ነው፣ ዛሬ ግን እኛን ነው። ስለዚህ ካህኑ እጃቸውን አነሱ፣ ህብስቱን ያዙ። ሁለተኛውም ካህን ማኅፈዱን ለዩት። ያን አስታወሱ፣ የምሴተ ሐሙሱን በእጁ አንስቶ ያዘ። ቀና ብሎ ወደ አባቱ ተመለከተ፣ ባረከ፣ ቆረሰ፣ ወይኑንም ቀደሰ፣ ባረከ፣ ሰጣቸው። በሉ፣ ጠጡ፣ ኃጢአታቸው ተወገደ፣ ተቀደሰ። ዛሬም እንደዚህ ነው። የተዘጋጃችሁ ይሄን ለመቀበል ይሁላችሁ። የሚቆረሰው ስጋ፣ ይሄ የሚቀዳው ጽዋ የረከሰ ሕይወታችሁን ሊቀድስ ነው። ያደፈ ሕይወታችሁን ሊያነጻ ነው። ከሰማይ ከዋክብት ከምድር አሸዋ የበዛው ኃጢአታችሁ ከዚያ ይልቅ በበዛው በክርስቶስ ኢየሱስ በዚህ ቅዱስ ቁርባን ሊወገድላችሁ ነው። ደስ ይበላችሁ ነው የሚለው ካህኑ። ካህኑ የሚሉት ይሄን ነው። ቅዳሴ ከወንጌል የተወሰደ ነው። ይህን ሲሉ ምን ትላላችሁ? ምን እንላለን እኛ? ነአምን ከመ ዝንቱ ውእቱ በአማን ነአምን። እስኪ እንደገና ነአምን ከመ ዝንቱ ውእቱ አማን ነአምን አሉ ምእመናኑ። ምንድን ነው ያሉ? በትክክል በወቅቱ ለሐዋርያት፣ ዛሬ በካህኑ በኩል የሚለን ነገር ልክ ነው፣ እናምናለን። ጌታ በምሴተ ሐሙስ የፈተተው ስጋው የቀዳው ጽዋው፣ በቀራንዮ ዓርብ ዕለት የተቆረሰው ስጋው የፈሰሰው ደሙ እንደሆነ፣ በተቆረሰ የጌታ ስጋ በፈሰሰ የጌታ ደም በሱ ሞት የዓለም ኃጢአት እንደተወገደ፣ የጥል መጋረጃ እንደተቀደደ፣ የዘላለም ኃጢአት እንደተወገደ፣ ሰውና እግዚአብሔር እንደታረቁ፣ ቅድስና እንደተገኘ፣ የዘላለም ሕይወት እንደተመለሰ፣ የእግዚአብሔር ልጅነት እንደተመለሰ፣ እንደገና የገነት በር እንደተከፈተ፣ እርቅ ሰላም እንደሆነ በዚህ እናምናለን። ዛሬም በዚህ ቤተ መቅደስ ያለው ህብስት ህብስት ብቻ አይደለም፣ ያለው ወይን ወይን ብቻ አይደለም። መለኮት የተዋሃደው መድኃኒት ነው። ካህኑ እንዳሉት ልክ ነው። እናምናለን ለማለት ነው። እናምናለን ለማለት ነው። ነአምን ብለን ያዜምነው አሁን። ከዚያ እሱ ብቻ አይደለም። አሜን፣ አንድ ላይ አሜን፣ አሜን፣ አሜን። ነአምን ወንታመን ንሴብሐከ ኦ እግዚእነ ወአምላክነ ከመ ዝንቱ ውእቱ በአማን ነአምን ምንድን ነው ያልነው? አሜን አሜን አሜን፣ እናምናለን እንታመናለንም። ጌታችንና አምላካችን ሆይ እናመሰግናለን። ይህ እርሱ እንደሆነ በእውነት እናምናለን። ካህኑ የሚሉት ይህ ያ ትክክል ያንተው እንደሆነ እናምናለን። እንግዲህ ሶስተኛው ነጥብ ምንድን ነው? ለምንድን ነው ሶስት ጊዜ አሜን አሜን ያለ? ሶስት ጊዜ አሜን አሜን ያለ አሜን ግን ሶስት ጊዜ ያለ። አሁን እንግዲህ ይህ ህብስት የክርስቶስ ኢየሱስ ከኛ ጋር የተዋሃደው የተለየ አካሉ ነው። የአብ አይደለም፣ የመንፈስ ቅዱስም አይደለም። የክርስቶስ ኢየሱስ የተለየ አካሉ ነው ከኛ ጋር ያዋሃደው። የፈሰሰው ደሙም ዛሬ የሚቀዳው በጽዋው የሱ የክርስቶስ ኢየሱስ ብቻ ነው። የሱ የተለየ አካል ነው። ይሁን እንጂ በመለኮት አብም መንፈስ ቅዱስም በውስጡ አሉ። ብቻውን የተለየ አይደለም። ብቻውን የተለየ አይደለም። ስለዚህ ሶስት ጊዜ አሜን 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 ብለን ቃሉ ሳይለወጥ ሶስት ጊዜ አሜን አሜን ማለታችን የአንድነቱን የሶስትነቱን ወይም የሶስትነቱን ነገር ለመግለጽ ነው። ወልድ ያን ሲያደርግ በአብ በጎ ፈቃድ ነው። ወልድ ያን ሲያደርግ በመንፈስ ቅዱስ በጎ ፈቃድ ነው። ሶስቱ በባህሪ አንድ ስለሆኑ የሶስቱ ስምምነት ነው። የሶስቱ ህብረት ነው። ነገር ግን አካሉ የወልድ የተለየ አካሉ ነው እና እንግዲህ አንድ እንዳይመስልን። ለምን አብ በዘመነ ብሉይ አብ የተባለ፣ ኋላም ደግሞ በዘመነ ሐዲስ ኢየሱስ የተባለ፣ በኋላም ደግሞ በጽርሐ ጽዮን በእሳት አምሳል፣ በዮርዳኖስ አስቀድሞ በርግብ አምሳል፣ ኋላ በእሳት አምሳል ወርዶ መንፈስ ቅዱስ የተባለ only Jesus ኢየሱስ ብቻ የሚሉ ስላሉ አዲስ አበባ አይታችሁ እንደሆነ ሐዋርያዊት ቤተ ክርስቲያን ነው የሚለው ስሙ። በአብ አያምኑም፣ በመንፈስ ቅዱስም አያምኑም። እንዲያው ለሰዎች እንዲገባ ዝም ብሎ ራሱን እየቀያየረ ታየ እንጂ እሱ ኢየሱስ ብቻ ነው። ሌላ ሶስት አራት ሶስት አንድ የሚባል ነገር አናውቅም ነው የሚሉት። ይህንና ይህን የሚሉ የመሳሰሉ ስላሉ በትክክል ክርስትናችን በወንጌሉ የተመሰረተ ማለት ነቢያት የተነበዩት፣ ሐዋርያት የመሰከሩት፣ ክርስቶስ ኢየሱስ የተናገረው፣ ቅዱሳን በመንፈስ ቅዱስ ገላጭነት በመንፈስ ቅዱስ አስተማሪነት አምነው የያዙት የሚጠቀሙበት መሆኑን ለመግለጽ ነው። ሶስት ጊዜ አሜን አሜን የምንለው ቃሉ ሳይለወጥ ያው ቃሉ አለመለወጡ አንድ ብቻ መሆኑ በመለኮት አንድ መሆኑን ለመግለጥ ነው። ከዚያ በኋላ ይህን ካለ በሉቃስ ወንጌል ላይ ህብስቱን አንስቶ ስጋዬ ነው ካለ በኋላ፣ ወይኑን አንስቶ ደሜ ነው ካለ በኋላ፣ ሁሉን ነገር ካስተማረ አሁን ቅድም እንዳነበብነው ከተናገረ ከሰጠን በኋላ ምን አለ? ይሄንም ደግሞ ለመታሰቢያዬ አድርጉት፣ ለመታሰቢያዬ አድርጉት። ይችን ቃል ይዘው ነው ብዙዎች ምዕራባውያን መታሰቢያው እንጂ ያማ አንድ ጊዜ ፈሰሰ እኮ ቀራንዮ ደሙ፣ ያማ አንድ ጊዜ ተቆረሰ እኮ ቀራንዮ ስጋው ይላሉ። እውነትም ነው። የእሱ ስጋ ለአንድ ጊዜና ለመጨረሻ ጊዜ ነው የፈሰሰውም። እንዲያውም ዮሐንስ 6 ላይማ ይሄን የበላ ይሄን የጠጣ የዘላለም ሕይወት አለው ስላለ ያን በመከተል ነው አባቶቻችን ያን በማመን ነው። ነገር ግን እነሱ ያን ዘነጉትና ለመታሰቢያዬ አድርጉት የምትለዋን ብቻ ወስደው ያ አንድ ጊዜ ሆኗል። አሁን ግን የምናደርገው ለመታሰቢያው ነው። ለመታሰቢያ እስከሆነ ድረስ የገባ ሁሉ መኮምኮም ይችላል ነው የእነሱ እምነት። ምንም ማድረግ አይቻልም። ይሄ የእነሱ አመለካከት። ነገር ግን አባቶቻችን ለመታሰቢያ አድርጉት ያለውን ቃል ከወንጌሉ ተነስተው ያሉትን በዜማ እናየዋለን። ምን ማለት ነው? ይህ ህብስት መድኃኒት እንደሆነ አምናችሁ፣ ይህ ወይን መድኃኒት እንደሆነ አምናችሁ ስትበሉት፣ ስትጠጡት፣ ስትወስዱት ዝም ብላችሁ አትብሉ፣ ዝም ብላችሁ አትጠጡ። ታዲያ ምን አድርጉ? መከራውን አስቡ፣ መከራውን አስቡ። ስለ እናንተ የተቀበለውን መከራውን፣ ስለ እናንተ ያደረገውን ፍቅሩን እያሰባችሁ አድርጉት። ያን ስታስቡ ነው መድኃኒትነቱ ነው የሚለው። እና ምን አሉ ካህኑ? ሶበ ትገብርዎ ለዝንቱ ተስካረ ዚአየ ግበሩ።
ይህን በምታደርጉበት ጊዜ የእኔን መታሰቢያ አድርጉ፣ ይህን በምታደርጉበት ጊዜ የእኔን መታሰቢያ አድርጉ ሲሉ ካህኑ እኛ ምንድን ነው የምንለው? ንዜኑ ሞተከ እግዚኦ ወትንሣኤከ ቅድስተ ነአምን ዕርገተከ ወዳግመ ምጽአተከ ንሴብሐከ ወንታመነከ ንስእለከ ወናስተበቍዐከ ኦ እግዚእነ ወአምላክ። ያዜምነው ምንድን ነው የሚለው? እኛ ያን ስንወስደው ዝም ብለን አይደለም፣ እንዲህ እያልን ነው። አቤቱ ሞትህን እናስባለን። በዚህ ሞትህን የተቀበልከውን መከራህን ሁሉ፣ ግርፋቱን፣ ችንካሩን፣ ጦሩን፣ አክሊለ ሦኩን፣ ስቃዩን፣ ተጠማሁ ባልክ ጊዜ መራራ ሐሞቱን የሰጡህን የመጠጥከውን ያን ሁሉ ስቃይህን እያሰብን ነው የምንወስደው። ቅድስት ትንሣኤህንም እንነግራለን። ዕርገትህን ዳግመኛ መምጣትህንም እናምናለን፣ እናመሰግንሃለን፣ እናምንሃለንም። ጌታችንና አምላካችን ሆይ እንለምንሃለን፣ እንማልድሃለንም። አሁንም አቤቱ ሞትህንና ትንሣኤህን እናስባለን፣ እናምናለን። እያመሰገንህ ይህን ኅብስት ይህንም ጽዋ እናቀርብልሃለን። በፊትህ እንቆም ዘንድ አንተንም እናገለግል ዘንድ በእርሱ የመንፈስ ተድላን አደረግህልን። አቤቱ እንለምንሃለን፣ እንማልድሃለንም። በዚህ ኅብስት ላይ ቅዱስ መንፈስህን ኃይልህንም ታሳድር ዘንድ በዚህም በጽዋው ላይ የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስን ሥጋና ደም ወይም ደሙን ታደርገው ዘንድ ደምህን ትሞላው ዘንድ መድኃኒት አድርገህ ትሰጠን ዘንድ እንለምንሃለን። በቀረውስ እናመሰግንሃለን። ዛሬም ዘወትርም ለዘላለሙም አሜን ሲሉ ካህኑ በኋላ እንለዋለን። አሜን። እግዚኦ መሐረነ፣ እግዚኦ መሐከነ፣ እግዚኦ ተሣሃለነ። ምን ማለት ነው? አሜን። አቤቱ ማረን፣ አቤቱ ራራልን፣ አቤቱ ይቅር በለን። ይህ ሁሉ መለኮታዊ ቸርነትህ የሚከናወነው ስትምረን ነው፣ ስትራራልን ነው፣ ይቅር ስትለን ነው ለማለት ነው። ይሄን ዜማ ያዜም ነው። አሁን እንግዲህ ወደ አንሥኡ እደዊክሙ እንመለሳለን። ቀሳውስት እጆቻችሁን አንሱ፣ ተዘጋጁ ሲል ዲያቆኑ፣ ሁለተኛው ቄስ፣ ቅድም ያልኩትን እመልሰዋለሁ። ሁለተኛው ቄስ ማኅፈዳቱን ከህብስቱ ላይ ያሉትን ጨርቆች አነሱ። ዋናው ቄስ ህብስቱን አንስተው ያዙ። ከነበረበት ቦታ ከጻሕሉ ህብስቱ ተነሳ። ይሄ የሚያስተምረን ምንድን ነው? ምሳሌው የምንድን ነው? እያንዳንዷ ምሳሌ አላት። አባቶቻችን በዚህ በሚሰጡን ምሳሌ የቱን ያህል እንረካ፣ የቱን ያህል እንደሰት፣ ቁም ነገሩ የቱን ያህል እንደሆነ ስናምን የቱን ያህል ሕይወታችን በመንፈስ ይረካል። ምን ማለት ነው ምሳሌው? ህብስቱን አንስተው ከነበረበት ከጻሕሉ ከቦታው ያ ጨርቁ ተገልጦ ጨርቁ ተወግዶ ህብስቱን አንስተው ካህኑ እንዲህ አንስተው ወደ ላይ ሲይዙት ምን ማለት ነው? በቤተልሔም የተወለድከው፣ ወደ ግብፅ የተሰደድከው፣ ከጊዜያት በኋላ ወደ ናዝሬት የተመለስከው፣ ቀስ በቀስ ያደግከው፣ በዮርዳኖስ የተጠመቅከው፣ ወደ ገዳመ ቆሮንቶስ ሳትውል ሳታድር ከጥምቀት በኋላ የሄድከው፣ 40 ቀን 40 ሌሊት እህል ውሃ ሳትቀምስ ስለኛ የጾምከው፣ በዲያብሎስ የተፈተንከው፣ የዲያብሎስን ፈተና ድል ያደረግከው፣ ተዘዋውረህ ያስተማርከው፣ ማድረግ የሚገባንን ነገር ሁሉ አድርገህ ያሳይህን ምሳሌ የሆንከን አንተ መስዋዕት ሆነህ ነውና ለእኛ የምንድነው ስለኛ መስዋዕት የሆንከው፣ መከራን ሁሉ የተቀበልከው፣ የተገረፍከው፣ የተቸነከርከው፣ በጦር የተወጋኸው፣ ተጠማ ባልክ ጊዜ መራራ ሞት የተሰጠ የተዋረድከው፣ በሁለት ከባድ ወንጀለኞች መካከል የወንጀለኞች ወንጀለኛ ለመባል የተሰቀልከው፣ መለኮታዊ ስጋ መለኮታዊ የተዋህደው ስጋ ስለኛ የተቆረሰው፣ መለኮታዊ መለኮት የተዋህደው ደም ስለኛ የፈሰሰው፣ እኛን ከሞት ለማዳን ስለኛ የሞትከው፣ ዮሴፍ ኒቆዲሞስ ገንዘው በጎልጎታ በ3 ክንድ ከስንዝር መሬት የቀበሩህ ስጋ በዚያ ተቀብሮ በአካለ ነፍስ ወደ ዓለመ ሲኦል ሄደህ ለነፍሳት የምስራችን ያወጅክላቸው፣ ተስፋው ተፈጸመ ያልካቸው፣ ሲኦልን ባዶ አስቀርተህ የገነትን በር ከፍተህ ወደ ቀደመ ክብራቸው ወደ ገነት ነፍሳትን እነ አብርሃም እነ ይስሐቅ እነ ያዕቆብ ልጆችህን ፍጥረትን ሁሉ ክፉንም ደጉንም የማርካቸው፣ ይህን ሁሉ ያደረግ ቀበር ነው ታላላቅ ድንጋዮችን ጫንበት ቀረ ብለው ሰዎች በእነሱ ያደሩ አጋንንት ሲደሰቱ ዲያብሎስም ሲፎክሩ ይህን ሁሉ ያደረግከው ጌታ ሞት አላስቀረህም፣ መቃብርህ አላስቀረህም፣ መግነዝ ፍቱልኝ አላልክም። በመለኮታዊ ኃይልህ መቃብርን ፈነቃቀልከው፣ በመለኮታዊ ኃይልህ ተነሳህ። እንደዚህ እናምናለን መነሳትህን። አባቶቻችን ያስቀመጡልን እንዲህ ብለው ተርጉመውልን ነው። ይሄ እኔ አይደለም የምናገረው ፈጥሬ ቅዳሴው ላይ ያለውን ትርጉም ካህኑ አንስተው የሚይዙት ዝም ብለው አይደለም። ይኸውልህ ተነሳ፣ መነሳትህን በአይምሮ ብቻ ሳይሆን በምሳሌ እንገልጥልሃለን። ተነስተሃል የኛ ጌታ። ማዕበሉ ለብቻው መሆኑ ከዚያ ከስጋው ተለይቶ ለብቻው መሆኑ ሁለተኛው ቄስ አንስተው ለብቻ መጣላቸው የምን ምሳሌ ነው? በመቃብሩ ላይ በጌታ ስጋ ላይ የነበረው ታላቅ ድንጋይ ነው። የመጀመሪያው የነበረው የታላቁ ድንጋይ ምሳሌ ነው። እነዚያ የተባረኩ ሴቶች፣ እነዚያ የክርስቶስ ፍቅር በልባቸው የተቀረጸ ሴቶች ሐዋርያት ሲሸሹ የጨለማው ግርማ የአጋንንት ድንጋጤ ሳያስፈራቸው፣ የአይሁድ ወታደሮች ጋጋታ ሳያስደነግጣቸው በሌሊት በሶስተኛው ቀን በልማዱ በባህሉ ሽቱ ሊያፈሱ ወደ መቃብር ሲሄዱ ይላል ማርቆስ፣ የማርቆስ ወንጌል ላይ ምዕራፍ 16 ምን አሉ ይላል? መሄዱንስ እንሂድ ሽቱንም ገዝተናል ይዘናል። ማን ነው ያን ታላቅ ድንጋይ የሚያንከባልልልን? እንዴት አድርገን ነው ከስጋው ላይ ሽቱን የምናፈሰው? ሴቶች ነን ምን አቅም አለን እያሉ እየተጨነቁ ሲሄዱ ድንገት የእግዚአብሔር መልአክ ከመቅጽበት ከሰማይ ወረደ ይላል ማቴዎስ 28 ሉቃስ 24 ላይ። እሱ ከሰማይ ወደ ምድር ወደ መቃብሩ ወደ ጎልጎታ ሲደርስ ምድር በአካባቢው ተናወጠች ይላል። ተናወጠች ይላል። ወዲያው የእግዚአብሔር መልአክ ያን የመቃብር ድንጋይ ፈነቀለላቸው፣ ከመቃብሩ አስወገደላቸው። ይኸውላችሁ እሱ እንደተናገረ አስቀድሞ እንደመሰከረላችሁ እንዳስተማራችሁ ተነስቶላችኋል። የምስራች ሕያውን ስለምን ከሙታን መካከል ትፈልጉታላችሁ? የመቃብሩ ድንጋይ ተወገደላችሁ፣ እዩ መቃብሩን ሲላቸው እውነትም ዝቅ ብለው ሲያዩ ልብስ ብቻ ነው ያለው። መቃብሩ ላይ ያለው የተገነዘበት ጨርቁ ብቻ ነው ያለው። ሂዱ ወደ ወንድሞቻችሁ ለሐዋርያት ንገሩ፣ የምስራች ጌታ ተነስቷል ብላችሁ ንገሩ ብሏቸው ሌሎች መንገድ ሲጀምሩ መግደላዊት ማርያም አልለቅም ብላ የመቃብሩን ዙሪያ እየዞረች ስታለቅስ የድንገት ተሰውረባት ዓይኗን ይዞ ነው እሱ አንድ የአትክልት ጠባቂ መስሎ ታያት። እና ያን ጊዜ ምን እያረግሽ ነው አላት። ጌታዬን ወሰዱት ተነስቷል ነው የሚሉት መላእክት። ነገር ግን የወሰዱት መሰለኝ፣ የወሰዱት መሰለኝ። በሶስተኛው ቀን ሽቱ ለማፍሰስ እድል አላገኘሁም። የዝሙት መንፈስን በሕይወቴ ውስጥ የመረዙ፣ የዝሙት መንፈስን በሕይወቴ ውስጥ ያዋሃዱ ሰባቱን አጋንንት ከትከሻዬ ላይ ያስወገደልኝ ከሩቅ ወንዶችን እምስብበትን ጸጉር የእግሩን አቧራ ባበስኩ ጊዜ፣ በእንባዬ እግሩን ባጠብኩ ጊዜ ምሬሻለሁ ያለኝ እሱ፣ እንዲያውም አልፎ ተርፎ ይህ የመንግስት ወንጌል በተነበበበት ቦታ ሁሉ የዝች ሴት መታሰቢያ ይሆናል እስከ ማለት ድረስ የወደደኝ እሱ፣ ያልናቀኝ እሱ፣ ያልተጸየፈኝ እሱ እንደ ዋዛ ሞተ፣ ተቀበረ። አሁንም ወሰዱት እነዚያ ተንኮለኞች፣ መላእክት ተነስተዋል ይላሉ። በኋላ እሱ በዚያው በተለመደ ቃሉ ማርያም አላት። ማርያም ሲላት በድምፁ ለየችው፣ እሱ መሆኑን አወቀች። ረቡኒ ብላ ከእግሩ ተደፋች። ደስታዋን ከእሱን ሄዳ በመጠምጠም ከእግሩ ስር ወድቃ እግሩን አንቃ በመያዝ በማልቀስ ገለጠች ይላል። እና ምንድነው ኋላ ይሄን እሷም ሌሎችም ሄደው አረጋግጠው ምን አላት እንጂ እሱ ሂጂ እህቶችሽ ጋር ሂዱ፣ እነሆ ቀድሜ ቆያችኋለሁ፣ እኔ ለወንድሞቻችሁ ንገሩ አለ ይላል። እና ምንድነው ልለው የፈለግኩት ይህን ሁሉ ከማለታቸው በፊት መቃብሩን ሲያዩ ለብቻ ነው የነበረው ጨርቅ፣ የተገነዘበት ጨርቅ ለብቻ ነው የነበረው መቃብሩ ላይ። የመቃብር ምሳሌ ይሄ መንበር፣ የስጋው ምሳሌ ይሄ ህብስት እዚህ አለ በመካከላችን። ስለዚህ ካህኑ መነሳቱን ለመግለጥ ሲያነሱ ህብስቱን መስዋዕቱን፣ ረዳቱ ቄስ ደግሞ ያን ማይፈዱን ሲለዩ ሲያነሱ ለብቻ ሲያደርጉ የእግዚአብሔር መልአክ ከመቃብሩ ላይ የነበረውን ድንጋይ አንስቶ የመጣሉ የመገለባበጡ ምሳሌ ነው። እንደገና ደግሞ መቃብሩ ውስጥ የነበረውን ስጋ ሳይኖር፣ የጌታ ስጋ ሳይኖር ብቻውን በመቃብር ውስጥ የነበረውን የተገነዘበትን ጨርቅ ለማሰብ ነው ቀሳውስት እጆቻችሁን አንሱ የሚለው። አቤት ብርሃኑ ቢበራልን እኮ ይሄን ሁሉ እያሰብን ስለምናስቀድስ አይምሯችን downtown አይሄድ፣ አይምሯችን ኢትዮጵያ አይሄድ፣ እዚህ እያስቀደስ አይምሯችን በአየር አይሄድ። እዚህ ቁጭ ብለን እኮ በአየር እንሄዳለን አንዳንድ ጊዜ። ምክንያቱም ወይ ትናንትና በአየር ስንበር ይሆናል ወይ አንድ ነገር፣ ወይም ደግሞ ትናንት ስንሰማ የነበረ ሬዲዮ ይኖራል፣ ያን የምናዳምጥ፣ ወይም የሰማነው ሌላ ወሬ ይኖራል፣ ያ ነው ትዝ የሚለን። በጣም አስቸጋሪ ነገር ነው። ምክንያቱም መናፍስት ሩቅ ሆነው ይዋጉናል። ነገር ግን ሕይወታችን ሁሉ እዚህ ጋር፣ ሕይወታችን ሁሉ ከቁስሉ ጋር እንዲሆን ነው አባቶቻችን በቅዳሴያቸው ይሄን ሁሉ የደነገጉትና የጻፉት። ከዚህ የምናገኘው ትምህርት ምንድን ነው? የምናገኘው ትምህርት ምንድን ነው? ቀሳውስት እጆቻችሁን አንሱ ሲል አሁን የተነጋገርነውን ሁሉ ከማየት ጋር እኛ ደግሞ ያን ጊዜ እጆቻችንን ማንሳት ይኖርብናል። ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚለው መለኮታዊ ቃል ትዝ ሊለን ይገባል። ለምን እነሱ ብቻ አይደሉም፣ እኛም እደ ሕሊናችን፣ እነሱ ከሕሊና እጃቸው ጋር የስጋ እጃቸውን ሲያነሱ፣ እኛ ደግሞ የሕሊና እጃችንን ወደ እሱ ልናነሳ ይገባል። ምን ለማለት? ይቅር በለን ለማለት። ምን ለማለት? ለቅዱስ ቁርባን አብቃን ለማለት፣ ያልበቃ ነው። ምን ለማለት? ዓለም ካንተ እንዳትለየን። ምን ለማለት? ዲያብሎስ ከንቱ እንዳያደርገን። ምን ለማለት? የሞትክልን አምላክ እስከ ሞት ድረስ ስለወደድከን አሁንም ያንተ አድርገን። ከዚህም ጋር ሌላው ምን ለማለት ነው? ቀሳውስት እጆቻችሁን አንሱ ሲል ለእኛ ያለን መልእክት ምእመናን ልቡናችሁን አንሱ። ትንሣኤ ልቡና ይባላል። ራእየ ዮሐንስ ውስጥ ጌታ በምድር ላይ ለ1000 ዓመት ነገሰ ይላል። ጌታ በምድር ላይ ለ1000 ዓመት ነገሰ። 144,000 ቅዱሳኑ አብረውት 1000 ዓመት ነገሱ ይላል። አንዳንድ ክፍሎች ምን ይላሉ? ጌታ በዚህ ምድር ላይ ይመጣል፣ ለ1000 ዓመት ይነግሳል። 144,000 አንድ ላይ ሆነን እንነግሳለን። 1000 ዓመት፣ 1000 ዓመት አብረን እሱ ጋር እንነግሳለን። ያን ጊዜ ዓለምን የሚገዛው የሚያስተዳድረው በዘንግ ነው። እሱ ወታደር የለም፣ ምን የለም፣ የለም። ያን ጊዜ ጋብቻው ፍቅሩ አይጠገብ ለ1000 ዓመት፣ የሚወለዱት ልጆች መላእክት ናቸው። መቼስ ግሩም ነው ብለው እዚያ ምንድነው አንዲት የሆነች መጽሐፍ አለቻቸው እና እዚያ ላይ ብታዩ በዚያ ዘመን ያን ጊዜ ስለሚሆነው ነገር ባልና ሚስቱ መቼስ በለመለመ በአረንጓዴ ቦታ ውስጥ ቁጭ ብለው ልጆቻቸውን አቅፈው ምን ልበላችሁ እንዲያሳዩአቸዋል። በ1000 ዓመት ሊነግሱ እኮ ነው ያየው። ወንጌሉ አይልም። ወንጌሉ የሚለው ጌታ ሲያርግ እንዳያችሁት አሁን የምታዩት አሁን በመንፈስ በምልአተ መለኮት ነው። ነገር ግን አመጣጡ አንድ ጊዜ ብቻ ነው።
እሱ ሲመጣ መጀመሪያ መላእክት ይላካሉ፣ ዓለምን ይዳምጣሉ። ዓለምን ይዳምጧታል። እንደ ወረቀት ተጠቅላ በመለኮት እሳትነት ዓለም እንዳልነበረች ትሆናለች። በመላእክት እምቢልታ ነፊነት የመለኮት ድምፅ ሙታንን ያስነሳል። በምንም አይነት ሞት ይሙቱ፣ ምንም አይነት እንዲያው እንዳልነበሩ ይሁኑ፣ መለኮታዊ ኃይሉ ይጠራቸዋል። ሁላችንም ራቁታችን እንቆማለን። አመጣጡ ግን ይላል ማቴዎስ 24 ላይ፣ አመጣጡ መብረቅ ከምስራቅ ወደ ምዕራብ ብልጭ እንደሚል እንደዚያ ነው አመጣጡ። ሁሉም ከመቅጽበት ዓይን ያዩታል። አመጣጡ በዚህ አይነት ሁኔታ ነው ይመጣል ያለን። ነገር ግን ይህን ካለን በኋላ በመጨረሻው ዘመን በስሜ አሳቾች ይመጣሉ፣ ተጠንቀቁ። በስሜ ብዙዎች ሐሰተኞች መምህራን ይነሳሉ፣ ብዙዎች ሐሰተኞች ነቢያት ይነሳሉ። በስሜ ልዩ ልዩ ምልክትና ተአምራትን ያደርጋሉ። ቢቻላቸውስ የተመረጡትን እንኳ እስኪያስቱ ድረስ ታላቅ ተአምርን ያደርጋሉ። ነገር ግን አደራችሁን በተራራ ነው ቢሏችሁ እንዳትሄዱ፣ በሜዳ ነው ቢሏችሁ፣ በሜዳ ታይቷል ቢሏችሁ እንዳትከተሉ፣ በሰገነት ነው ቢሏችሁ እንዳትወጡ፣ እቤት ውስጥ ነው ቢላችሁም እንዳታምኑ። የእኔ አመጣጥ ከፀሐይ መውጫ ወደ ምዕራብ መብረቅ ብልጭ እንደሚል ነው። ዓለም በመዳመጥ ዓለም በማለፍ ነው ይመጣል የተባለው በዚህ አይነት ነው። ባለቤቱ ያስጠነቀቀን በዚህ አይነት ነው። ሐዋርያት አደራ ያሉን በዚህ አይነት ነው። ነገር ግን የዮሐንስን ራእይ ወስደው 1000 ዓመት እንነግሳለን። ራእይ እኮ ራእይ ነው። ራእይን እኮ ባለቤቱ ነው መተርጎም ያለበት፣ ወይም ደግሞ የመተርጎም ራእይን ህልምን የመተርጎም ሀብት ያላቸው ልዩ የእግዚአብሔር ልጆች እንደ ዮሴፍ ያሉ የፈርዖንን ትርጉም የፈርዖንን ህልም እንደተረጎመው የታደሉ እነሱ ናቸው የሚተረጉሙት። እንዲሁ ሃምበርገር በልቶ የሚተረጎም ነገር አይደለም ራእይ። ለዚህ ነው ራእይ ዮሐንስን ዮሐንስ ከጻፈ በኋላ ራእይ ስለሆነ ማንም ተነስቶ መተርጎም ስለማይችል ምን አለ? በዚህ መጽሐፍ ላይ የጨመረ ወይም የቀነሰ ከሕይወት መጽሐፍ የዘላለም ሕይወት እድሉ ስሙ ይደመሰሳል። በዚህ መጽሐፍ ላይ የጨመረ የቀነሰ ለራእዩ ብቻ ነው። ራእይ ስለሆነ፣ ራእይ ስለሆነ እና ምንድን ነው 144,000 ቅዱሳኑ በዚህ ምድር ላይ ከእሱ ጋር ይነግሳሉ። እሱም ለ1000 ዓመት ይነግሳል ይላል። ከዚያ በኋላ ዲያብሎስ ይፈታል ይላል። ውጊያ ይሆናል ይላል። ቅዱሳኑ አንገታቸውን ስለ ስሙ ይሰጣሉ ይላል። አይ አባቶቻችን እንዴት አድርገው ተረጎሙልን መሰላችሁ? 144,000 ቅዱሳኑ፣ 144,000 በልጅ ብዛትን ለመግለጽ ሚሊየን ቢሊየን ሊሆኑ ይችላሉ። እነዚህ እውነተኞች ክርስቲያኖች ናቸው። እነዚህ እውነተኞች ክርስቲያኖች ደግሞ መቃብር መነሳትን አይደለም የሚጠብቁት፣ ዛሬውኑ ተነስተዋል። ትንሣኤ ልቡና ይባላል። ዛሬውኑ ተነስተዋል። ዛሬውኑ ነግሰዋል። ከማን ጋር ነው የነገሱ? ከክርስቶስ ኢየሱስ ጋር። ለስንት ዓመት? ለ1000 ዓመት። 1000 ዓመት በጌታ ዘንድ ስንት ነው? አንድ ቀን። በጌታ ዘንድ 1000 ዓመት አንድ ቀን። በሰው ዘንድ 1000 ዓመት በጌታ ቀን አንድ ቀን ይለናል ዳዊት። በጌታ ዘንድ አንድ ቀን በሰው ዘንድ ስንት ነው? 1000። ስለዚህ በጌታ ዘንድ 1000 ዓመት አንድ ቀን ስለሆነ ዛሬን ያለን ክርስቲያኖች ቅዱስ ጳውሎስ በቆሮንቶስ መልእክቱ ላይ ሲጽፍልን የመዳን ቀን ዛሬ ነው፣ ትንሣኤ ዛሬ ነው፣ ሕይወት ዛሬ ነው፣ መንግሥተ ሰማያት ዛሬ ነው። ስለዚህ ዛሬውኑ በንስሐ ተመልሰው በቅዱስ ቁርባን ተቀድሰው ከጌታ ጋር ያሉ ሁሉ ነግሰዋል። ከጌታ ጋር ያሉ ሁሉ ከክርስቶስ ጋር ናቸው። የንጉሱ ልጆች ስለሆኑ ነገስታት ይባላሉ ነው የሚሉት። ሌላው ሁለተኛው አሉ ሲተረጉሙልን የፍርድ ቀን ነው። የፍርድ ቀን ነው። በዛች በፍርድ ቀን ሁሉም ሲንቀጠቀጥ የዓለም ፓትርያርኮች፣ የዓለም ፖፖች ጥይት በማያስመታ ሰረገላ መሄዳቸው ቀርቶ ራቁታቸውን ሲቆሙ፣ የአሜሪካን ፓስተሮች፣ የአውሮፓ ፓስተሮች፣ በዓለም ያሉ እኛ ብቻ ነን የሚሉ፣ እንደኛ የለም የሚሉ ራቁታቸውን ሲቆሙ፣ ባህታውያን ሁሉ ትንቢት ይናገሩ የነበሩት ሁሉ ስለዚያ ቀን ትንቢት መናገር ሲያቅታቸው፣ እናት ልጇን፣ አባት ልጁን፣ ልጅ አባት እናትን ማትረፍ በማይችሉበት በዚያ ቀን ሳይችሉ ሲቀሩ፣ ወላዲተ አምላክ ድንግል ማርያም እንኳን በዚያ ቀን ልትረዳ ሳትችል፣ ይረዱን የነበሩ ቅዱሳን መላእክት ሊረዱን ሳይችሉ፣ ራሱ እንኳን ጌታ የሞተልን፣ ያን ሁሉ መከራ የተቀበለልን፣ የተዋረደልን በዚያ ቀን ከፍርድ በቀር ሌላ ነገር ስለሌለ እሱ እንኳን ሊረዳን ሳይችል፣ ሁላችንም በፍርሃት፣ ሁላችንም በመንቀጥቀጥ፣ ሁላችንም በጭንቀት፣ ሁላችንም በረዓድ በምንቆምባት በዛች ሰዓት፣ እየተግባባን ነው ክርስቲያኖች? በዛች ሰዓት ያቺ የፍርድ ቀን አንዷ ቀን ለእኛ 1000 ዓመት ነው። ለእኛ ለፍጥረት ለሰው ልጆች 1000 ዓመት ነው። እንደው ሌላ ቢጨምር ጥሩ ነበር፣ የበዛ ነው። በዚህ በቀይ ሽብሩ ጊዜ በዓይኔ ያየሁት፣ አይኖቻችን ብዙ አዩ። ይስሩትም አይስሩትም በዚያ መከረኛ ድብደባ፣ በዚያ መከረኛ ቶርች አዎን ብለው እጃቸው ተጎትተው ፈርመዋል። ራሴም አውቀው ብዙ ነገር ስላለ አጭር መግለጫው በሰው ፊት ሊደበደቡ በጥይት አጭር መግለጫ የእነሱ ወንጀል እስኪነበብ ድረስ እጆቻቸው የኋሊት ታስረው ተንበርከኩ ተብለው ሲንበረከኩ ያቺ አጭር መግለጫ ተነባ የምታልቅባት አንዷ ደቂቃ በእነሱ ዘንድ ሙተው በነበሩ ስንት ሺህ ዓመት ጭንቀቱ ስናየው ቀላል ይመስላል። ጭንቀቱ መከራው ለዝና ወይም ብዙ ወንጀል የሰራ ሰው በዳኛ ሞት ሊፈረድብኝ እድሜ ልክ ነው ምንድነው መሆነው ሲል ልቡ ሲጨነቅ በምድሩ እንኳን ያ ግርማ መለኮት ያቺ ቀን ያቺ ቀን አስደንጋጭ ሁሉ የሚረዱባት 1000 ዓመት አንዷ ያን ጊዜ አሉ አባቶቻችን 144,000 ሄሮድስ በጌታ ምክንያት የፈጃቸው ሕፃናት በቤተልሔም ዙሪያ አብረው ነግሰው ነው የሚውሉ። ያን ቀን አይጠየቁም። ራእየ ዮሐንስን አንብባችሁት እንደሆነ Jehovah Witness ኦች ለእኛ ነው ብለው የወሰዱት ቃሉ ምንድን ነው የሚለው? እነዚህ 144,000 ለ1000 ዓመት ከጌታ ጋር የነገሱት ይላል ከሴቶች ጋር ያልተገናኙ፣ በአንደበታቸው ውሸት ርኩሰት የሚባል ያልተገኘባቸው ንጹሐን ናቸው ነው የሚለው። የትኛው Jehovah Witness ነው ከሴት ጋር ሚስት ሳያገባ? ቃሉ የሚለው ከሴቶች ጋር ያልተገናኙ ድንግሎች የሚለው ድንግሎች በአንደበታቸው ሐሰት አልተገኘም፣ ዋሽተው አያውቁም፣ ከሴቶች ጋር አልተገናኙም። የትኛው Jehovah Witness አባል ነው ሳይዋሽም ነው? እንዲያው አንድ ሰው በተፈጥሮው ምንም ቅዱስ ቢሆን በቀን እንደው ሳይዋሽ ይውላል? እኛ ውሸት የምንለው የራሳችን አባባል ይኖረናል። ግን ስናወራ ለመቀመሚያ የምናስገባው ቃል ሁሉ ውሸት ነው፣ ውሸት ነው። ስለዚህ ሁላችንም ስንዋሽ ነው የምንውለው። ቃሉ የሚለው ግን ምንድን ነው? በአንደበታቸው ውሸት ያልተገኘ፣ ከሴቶች ጋር ያልተገናኙ ደናግል እነዚያ ናቸው በጌታ ምክንያት ያለቁት ሕፃናት። ምራቃቸው ሁለንተናቸው ማር ወተት የሆነ ጌታ አድጎ ዙፋኔን ይገለብጣል ብሎ በምቀኝነት የፈጃቸው ሕፃናት እነሱ ናቸው ብለው ሰጥተውን ይሄዱ። ይሄን ነው ተቀብለን መሄድ ያለብን። እነሱ ናቸው ቃሉ በትክክል የሚሰምርላቸው። 1000 ቀን የተባለው ማለት 1000 ዓመት የተባለው ያቺ አንድ ቀን በእኛ ዘንድ 1000 ዓመት ስለሆነች ነው። መጽሐፍ ቅዱስ ይላል የክፉ ቀን በጌታ ዘንድ አንድ ቀን በእኛ ዘንድ 1000 ዓመት ነው። ስለዚህ ክርስቲያኖች ፍጹም ፍጹም ያልተገኘባቸው ኃጢአት የሌለባቸው እነዚያ ናቸው። ስለዚህ Jehovah Witness ኦች አይደሉም። ለ1000 ዓመት በዚህ ምድር ከክርስቶስ ጋር የሚነግሱ፣ ክርስቶስ ኢየሱስም እንደ ክሊንተን ዋይት ሀውስ ቤተ መንግስት መጥቶ የሚቀመጥ አምላክ አይደለም። በቃ እኮ ካሁን በኋላ የሚመጣው በግርማ መለኮት በክበበ ትስብእት ለፍርድ ይመጣል። ስለዚህ ያን የምንጠባበቅ ክርስቲያኖች እየወደቅንም እየተነሳንም የእሱን መነሳት የእሱን ዳግም መምጣት አምነን ቆሮንቶስ 15 ላይ እንደተጻፈው እሱ እንደተነሳ የትንሣኤያችን በኩር ሆኖ እኛ ደግሞ ሰዓታችን ጠብቀን እንነሳለን ብለን የምናምን ሁሉ ዛሬውኑ የዛሬዋን ቀን በጌታ በእኛ ዘንድ 1000 በጌታ ዘንድ አንድ ቀን ወይም በጌታ ዘንድ አንድ ቀን በእኛ 1000 ወይም በእኛ 1000 በጌታ ዘንድ አንድ የተባለችው በዛሬዋ ዕለት ነግሰን ነው የዋልነው። እኛ ብቻ አይደለም፣ በዚህ የሚያምኑ ሁሉ ነግሰው ነው። ተነስተዋል፣ ተነስተዋል። አንሥኡ እደዊክሙ፣ ልቡናችሁን አዘጋጁ፣ በትንሣኤ ሙታን እመኑ። ዛሬ መኪና ስትነዱ ድንገት ሕይወታችሁ ልታልፍ ትችላለች። ዛሬ ከዚህ ቤተ ክርስቲያን ሳትደርሱ በፊት ደም ብዛት ሊወስዳችሁ ይችላል። ልብ ድካም ሊያስቀራችሁ ይችላል። ዛሬ ስንሄድ የአሜሪካን ተኳሹ የሰፈር ሽፍታው ብዙ ነው፣ ተኩሶ ሊገል ይችላል። 12ን የጨረሳችሁ አትላንታ አይታወቅም፣ ምን እንደሚደርስብን አናውቅም። ስለዚህ የዚህ አይነት ያልታመነ ስጋን ተሸክማችሁ የምትጓዙ ሁሉ በምንም አይነት ሞት እንሙት እንነሳለን ብላችሁ አንሥኡ እደዊክሙ፣ አንሥኡ ልብክሙ፣ አንሥኡ ልበክሙ፣ ልቡናችሁን አንሱ። ዲያቆኑ ቀሳውስት እጆቻችሁን አንሱ ሲል ለቀሳውስቱ ብቻ አሸክመን መተው የለብንም። ይሄን ሁሉ የራሳችን ማሰብ አለብን። ሌላ ሁለተኛው ምሳሌ መልአኩ ከጌታ መቃብር ላይ አንስቶ የገለባበጠው የጣለው ድንጋይ ነው ብለናል። ለእኛ ያለን ትምህርት ይሄ ምንድን ነው? ምናልባት በየሕይወታችን ብዙ የፈተና ጫና ከድንጋይ የባሰ ችግር ያለብን እንኖራለን። ስለዚህ የሌለብን ያለብንን ማጽናናት፣ ጎረቤት ለጎረቤት እንደዚሁ፣ መሪዎች ለሕዝባቸው እንደዚሁ፣ ሕዝቡ ለመሪዎች እንደዚሁ። እኛም ካህናት በተለይ ኃላፊነቱ የእኛ ስለሆነ ምሳሌው የሚገለጠው በእኛ ስለሆነ ከኛ ይሄ ይጠበቃል። ከኛ ይሄ ይጠበቃል። ብዙዎች ምዕመናን የዝሙት ሸክም እንደተሸከሙ፣ የጨሌ መንፈስ እንደተሸከሙ፣ ጣዖትን የማምለክ ማለት ነው፣ ወደ ጠንቋይ የመሄድን መንፈስ እንደተሸከሙ፣ የምቀኝነትን መንፈስ እንደተሸከሙ፣ የቅናትን መንፈስ እንደተሸከሙ፣ የአድመኛነትን መንፈስ እንደተሸከሙ፣ የዘረኛነት የጠባብነትን መንፈስ እንደተሸከሙ፣ የጭፈራን መንፈስ እንደተሸከሙ፣ የስካርን መንፈስ እንደተሸከሙ፣ የልዩ ልዩ ሱስን መንፈስ እንደተሸከሙ ንስሐ ሳይገቡ እነሸክማቸው ሞቱ። የመቃብሩ ድንጋይ እኮ አይሰማቸው፣ የሚሰማቸው በሕይወታቸው ያለው ነው። ለእነሱ ተጠያቂው ማን ነው? እኛው ነን። ስለዚህ ከእኛ ብዙ ስለሚጠበቅ ይህን ሸክማቸውን በእግዚአብሔር ቃል እየገላለጥ ማንሳት ያለብን እኛው ስለሆን ለእኛ እናንተ እንድትጸልዩ እኛም እንድንዘጋጅ ይህን ሁሉ እያሰብን እንድናደርገው። በማህበራዊ ኑሯችን የመጣን እንደሆነ የሀገራችን ኢኮኖሚ ተኝቷል። ሙቷል ለማለት አስቸግርም፣ ተኝቷል። መሬት ላይ ነው ያለ ተኝቷል። ትንሽም እንደው ትንሽ እንኳን ከፍ አለ። ህብረታችሁን አንድ አድርጋችሁ ተባብራችሁ ተፋቅራችሁ የወደቀውን የተኛውን ምድር ላይ ያለውን ኢኮኖሚያችሁን አንሱት። እግዚአብሔር ሊያነሳው ፈቃዱ ነው። አንድ ከሆናችሁ፣ ከተባበራችሁ፣ ከተፋቀራችሁ፣ ከእግዚአብሔር ጋር አንድ ከሆናችሁ የነበረው አንድነታችን ከሰማይ ከሰባቱ ሰማይ የነበረው መላእክት የመሰከሩለት ዳዊት የጮኸለት የዘመረለት አንድነታችን ታች ነው ያለው፣ ወድቋል። ስለዚህ የወደቀውን አንድነታችን በእግዚአብሔር ኃይል በእግዚአብሔር ቃል በእምነት አንሱ። ለማንሳት ከሞከራችሁ የሚያነሳው መለኮት ኃይል ነው። የቴክኖሎጂውም የእውቀቱም የማንኛውም ነገር ጠቀሜታችን ሁሉ ከኃጢአት በቀር ወድቆብናል። ማንሳት ይኖርብናል። ካላነሳ ነው የማንም መረጋገጫ ስንሆን ነው የምንኖረው። የማንም መረጋገጫ ታሪክ ብቻ ነው የቀረን። እሱ አሁንም አተን ታሪክ ሁሉ የማንም መረጋገጫ ሆኖ እንዳይቀር። ሌላው አሁን እንደገና ተመልሰን ወደ መንፈሳዊ ሕይወት የመጣን እንደሆን የብዙዎች ምዕመናን የብዙዎች አባቶቻችን እጃቸውን ወደ እግዚአብሔር ይዘረጋሉ፣ እጆቻቸውን በዝማሬ በምስጋና ወደ እግዚአብሔር ይዘረጋሉ ተብሎ የተነገረላቸው አባቶቻችን እናቶቻችን ተዘርግቶ የነበረው ታጥፎ መታጠፍ ብቻ ሳይሆን ወድቋል ምድር ላይ። እግዚአብሔርን የመዘመር የህሊና እጅ፣ ለእግዚአብሔር ስም የመዘመር፣ እሱን የማመስገን ያ ሁሉ የመዝሙር አገልግሎት እጃችን ወድቋል፣ ማንሳት አለብን። የመዝሙር አገልግሎት አንደበታችን፣ የመዝሙር አገልግሎት አይምሯችን፣ የመዝሙር አገልግሎት እግራችን፣ አካላችን ሁሉ ወድቋል፣ መነሳት አለበት ለክብሩ፣ ለዝማሬው፣ ወደ እግዚአብሔር ቤት ለመገስገስ። በሌላ በኩል ደግሞ እጆቻችን ማንሳት፣ አንስተን ወደ የት እናድርገው? ወደ ኪስ። አንስተን ወደ የት እናድርገው? ወደ ቦርሳችን። ወደ አድርገን ቤተ ክርስቲያናችን እንርዳ። የወንጌሉ አገልግሎት ይስፋፋ። የእግዚአብሔር ቃል ይስራ። የእግዚአብሔር ቃል በማህበራዊ ኑሯችን የሰራ እንደሆነ ለስጋችንም ለነፍሳችንም የሚጠቅመን እሱ ነው። ልክ እንደተጀመረው የመዝሙሩ፣ ወደ ቤተ ክርስቲያን የመገስገሱ፣ ገንዘብን የመለገሱ፣ በአገልግሎት ማለት በኮሚቴ ደረጃ በሆነ ሁሉ ዛሬ እግዚአብሔርን ለማክበር ሳይሆን በእግዚአብሔር ስም ራሳችን ለማክበር የተጀመረው የአገር ውስጥም የአገር ውጭም የቤተ ክርስቲያን የክርስትና እምነት አገልግሎት ለዘመናት ወድቆ የማንም መረጋገጫ ሆኖ ይኖር ነበር። መነሳት አለበት። ይህን ሁሉ ነው የሚያሳየን ክርስቲያኑ። ሌላው አይኖቻችን በሌላ በኩል ስንሄድ አይኖቻችን ከሰው ላይ እንጥላለን። በጃንሆይ መንግስት፣ በጃንሆይ ባለስልጣኖች ላይ አይኖቻቸውን ጭነው የሚኖሩ ነበር። እነሱ አለሉን እያሉ። አንሱ ነው የሚለው ቅዱስ ጳውሎስ። አንሱ አይኖቻችሁን ከባለስልጣኖች ላይ። ኢይትመካሕ ኃያል በኃይሉ። ነቢዩ ኤርምያስ እንደሚነግረን ስጋ ለባሹን የሚታመን እሱ ርጉም ይሁን ነው የሚለው። ሰው ላይ እምነት፣ ሰው ላይ ነገርን መጣል፣ ዓይንህን አንሳ ነው። ዓይናችሁን አንስታችሁ ቀራንዮ ከክርስቶስ ቁስል ላይ አድርጉት፣ ከእግዚአብሔር ኃይል ላይ አድርጉት። ብዙ ነበሩ በጃንሆይ ዓይናቸውን የጣሉ፣ በእሳቸው ጊዜ በነበሩ ባለስልጣኖች ላይ ዓይናቸውን የጣሉ። እነሱን ለመጋባት እንኳን ቁልቢ ገብርኤል ተስለውም አያገኙታቸው። ምክንያቱም ከእነሱ ጋር ከተዛመደ ተንጠላጥሎ ብዙ ነገር ያገኛል። ያ ሁሉ አለፈ። እግዚአብሔር እስከፈቀደው ቀን አቆየው፣ አለፈ። ያ ሲያልፍ ደግሞ ደርግ መጣ። በደርግ የሚመካው የተራው ካድሬ እኮ ነው። ተራው ካድሬ፣ አንድ ተራ ካድሬ እንደው ዝም ብሎ ገና ስድስተኛ ክፍል ያላለፈ ጮሌ ነው። በቃ ምድሩንም ሰማዩን ፈጣሪው ነው ቁጭ ነው። እግዚአብሔርን ይሰድባል። ባለስልጣኖች ጋር መግባባቱ ስላለው የእሱ ዘመድ የእሱ አበልጅ የሆነ ሁሉ እሱ ነው። እንደ እሱ እኮ አለኝ ቀበሌ ቢቀር ይቀጣል። ነገር ግን እሱ ካለለት ምን ቸገረው ይተኛል። ሌላም ሌላም የፈለገው በአጠቃላይ በደርግ ጊዜ ከዚያ ከተራው ከትንሹ ቀበሌ ዳኛው ካድሬው ጀምሮ እስከ ላይ እስከ መንግስቱ ኃይለ ማርያም ድረስ ዓይናቸውን እነሱ ላይ ጥለው የነበሩ ሁሉ አፈሩ። ዓይናቸውን በዚያን ጊዜ እግዚአብሔር የለም በተባለበት ጊዜ፣ እግዚአብሔር በተሰደበበት ጊዜ ያን እየሰሙ የምድርን ተስፋ ተስፋ በማድረግ ዓይናቸውን ኮሙኒስቶች ላይ የጣሉ ሲያፍሩ ቀራንዮ ላይ ዓይናቸውን የጣሉ አሉ። ዛሬ የሆኑት ነገር የለም። ዛሬም ቢሆን እንደዚሁ ነው። ዛሬም ቢሆን አሁን ካሉት ባለስልጣኖች ጋር ይሄን ስንቱ አሁን ተዛምዷል። ቤተ ክህነትም የአሁኑንም በቤተ ክህነቱም በቤተ መንግስቱም ተስፋ አድርገው ዓይኖቻቸውም በንግድ መስክ ሊሆን ይችላል፣ በስልጣን መልክ ሊሆን ይችላል፣ በትምህርት ዓለም ሊሆን ይችላል፣ በሆነው ነገር ሁሉ ሊሆን ይችላል። ዓይኖቻቸውን ከሰው ላይ ጥለው የሚኖሩ ስንቶች የዋሆች አሉ። የእግዚአብሔር ቃል አንሱ ነው የሚለን። ዓይናችሁን ሁሉን ቻይ ከሆነ አሜሪካን ከወደቀበት ያነሳ፣ ከወደቀበት ያነሳ ከፈለገ አሜሪካን ዛሬ ሁሉን አጥጋቢ ሁሉን አስተናጋጅ አድርጎታል። ደግሞ ነገ ጠዋት ለማኝ ያደርገዋል። እንጦርጦስ ያወርደዋል። ይሰደዳል። ሁሉን ማድረግ የሚችለውን ዛሬ ማርስ ድረስ ዛሬ ፕላኔቶችን ፍለጋ የሚሄዱ ሳይንቲስቶች፣ ስንቶች አዋቂዎች፣ ስንቶች ባለገንዘቦች፣ ስንቶች ሀብታሞች፣ ስንቶች በመሳሪያቸው የሚመኩ አሉ። እነዚያን ሁሉ እንዳልነበሩ የሚያደርገው ከዋክብትን በስማቸው የሚጠራውን የሚቆጥረውን የምድርን አሸዋ የመቁጠር ችሎታ ያለውን የእያንዳንዳችን የራስ ጸጉር የመቁጠር ችሎታ ያለውን የሚሳነው ነገር የሌለውን ክርስቶስ ኢየሱስን ሞት ያላሸነፈውን ዳግም የሚመጣውን ዓለማትን የሚያሳልፈውን ሁሉን ቻይ እሱን ነው ተስፋ ማድረግ። ዓይኖቻችን መጣል ያለብን ቀራንዮ ላይ፣ ቀራንዮ ላይ፣ ቀራንዮ ነው። ቁስሉን፣ የሚፈሰው ደሙን፣ ፍቅሩን፣ ግርፋቱን፣ መስቀሉን፣ ሞቱን እሱን ያየን እንደሆን ፍቅሩ በልቡናችን ይቀረጻል። ከእሱ ጋር የተገናኘ እንደሆነ ትዳሩ ያምራል። ለምንድን ነው ትዳሩ የሚያምር? በክርስቶስ የተነሳ ባሏን ስለምትወድ ስለምታከብር፣ በክርስቶስ የተነሳ ሚስቱን ስለሚወድ ስለሚያከብር፣ በክርስቶስ የተነሳ ወንድሙን ጓደኛውን ስለሚወድ ስለሚያከብር ሁሉም ነገር ያምራል። በስጋም በነፍስም የምንፈልገው ሁሉ ይከናወንልናል። አንስኡ እደዊክሙ፣ አንስኡ እደዊክሙ፣ ቀሳውስት እጆቻችሁን አንሱ ሲል ያችን ቃል ተመልክተን ማለፍ የለብንም። ይህን ሁሉ እየዳሰስን፣ ይህን ሁሉ እያየን እየተመለከትን፣ ይህን ሁሉ እየተመለከትን ያስቀደስን እንደሆነ አእምሯችን ወደ ሌላ የሚሄድበት እድልና ጊዜ የለውም። አዎ አዎ፣ ሀበነ ከማለታችን በፊት ዲያቆኑ ምን ይላል? ግሩም ነው። በኩሉ ልብ ናስተብቍዖ ለእግዚአብሔር አምላክነ ኅብረተ መንፈስ ቅዱስ ሠናየ ከመ ይጸግወነ። ምንድን ነው ያለ ዲያቆኑ? በፍጹም ልብህ አምላካችንን እግዚአብሔርን እንማልደው ያማረ የመንፈስ ቅዱስን አንድነት ይሰጠን ዘንድ። እስካሁን ከእሱ ጋር ያለንን አንድነት፣ እርስ በርሳችን ያለንን አንድነት፣ ከሕይወት ጋር ያለንን አንድነት ይሰጠን ዘንድ እንለምነው ሲል በዜማ ዲያቆኑ፣ እኛ ምንድን ነው የምንለው? በከመ ሀሎ ህልወ ወይሄሉ ለትውልደ ትውልድ ለዓለመ ዓለም። በፊት እንደነበረ ለዘላለም ለልጅ ልጅ ይኖራል። ማን? እግዚአብሔር። በፊት እንደነበረ ለዘላለም ለልጅ ልጅ ይኖራል። ምኑ? በሥጋው ደሙ ያለው ቸርነት በፊት እንደነበረ ለዘላለም ይኖራል። ምኑ? ምሕረቱ፣ ቸርነቱ፣ አባታዊ ፍቅሩ ለዘላለም ይኖራል ካለ በኋላ ካህኑ
ሀበነ ንበር
በዘዚአከ መንፈስ ቅዱስ ተከተሉ።
ወፈውሰነ በዝንቱ ጵርስፎራ ከመ ብከ ንሕየው ዘለኵሉ ዓለም። ወለዓለመ ዓለም። ቡሩክ ስሙ ለእግዚአብሔር። ወቡሩክ ዘይመጽእ በስመ እግዚአብሔር። ወይትባረክ ስመ ስብሐቲሁ ለይኩን ለይኩን
ቡሩከ ለይኩን።
ፈኑ ጸጋ መንፈስ ቅዱስ ላዕሌነ።
አንተ በሚሆን በመንፈስ ቅዱስ አንድ እንሆን ዘንድ ስጠን። በተለይም በዚህ ጵርስፎራ፣ ጵርስፎራ ማለት መስዋዕት ማለት ነው። በዚህ በአንዱ መስዋዕት በስጋ ወደሙ አድነን፣ ለዓለሙ ሁሉ በምትሆን በአንተ ለዘላለሙ ሕያዋን እንሆን ዘንድ በተለይም በዚህ ጵርስፎራ አንድ የመሆን ምስጢርን ስጠን። የእግዚአብሔር ስሙ ምስጉን ነው። በእግዚአብሔር ስም የሚመጣው ምስጉን ነው። የጌትነቱ ስም ይመስገን ይሁን፣ ይሁን፣ የተመሰገነ ይሁን። የመንፈስ ቅዱስን ጸጋ ላክልን ይላል እና በዚህ በአንዱ በህብስቱ ህብረት እንዳለን፣ የህብረት ምስጢር እንዳለን እንዲሁ ዝም ብለው አይደለም የወሰዱት፣ ከወንጌሉ ወስደው ነው አባቶቻችን። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 16ን እናነባለን። አንደኛ ቆሮንቶስ ስንት አልኩኝ? ምዕራፍ 10 ቁጥር ስንት? ቁጥር 16 እና 17 ምን ይላል? የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? የምንቆርሰውስ እንጀራ ከክርስቶስ ሥጋ ጋር ህብረት ያለው አይደለምን? አንድ እንጀራ ስለሆነ እኛ ብዙዎች ስንሆን አንድ ሥጋ ነን። ሁላችን ያን አንዱን እንጀራ እንካፈላለንና ይላል። የቅዱስ ቁርባን ጥቅሙ እዚህ ላይ ነው። ለምን? ቆራቢያን ከበደላቸው ጋር ይቅር ተባብለው ነው የምንቆርበው፣ ይቅር ተባብለን ነው። ስለዚህ ከዚህ ከአንዱ ህብስት፣ ከአንዱ መስዋዕት፣ ከአንዱ እንጀራ፣ ከአንዱ መድኃኒት ለመውሰድ ገና ስንዘጋጅ ፍቅርን አረጋግጠን ነው። ፍቅር ካለ የምንለያይበት ምክንያት ምን አለ? ስለዚህ አንድ ከሆነው ከዚህ ህብስት፣ አንድ ከሆነው ከዚህ ጽዋ ሚሊየን ቢሊየን ከዚያም በላይ የሆነው የምንወስድበት ምክንያት እንደ አንድ አካል እንደ አንድ ሰው እንድንሆን ነው። ገላትያ 3:27 ጀምሮ ምንድን ነው የሚለው? በአንዱ ክርስቶስ አምናችሁ የተጠመቃችሁ ክርስቲያኖች ሁሉ፣ ይህን የህብረት ጽዋ የጠጣችሁ፣ ይህን የህብረት እንጀራ፣ የህብረት ስጋ፣ ስጋ ወደሙን የወሰዳችሁ ግሪካዊ ማለት የለም፣ ሮማዊ ማለት የለም፣ ዕብራዊ ማለት የለም፣ ሴት ማለት የለም፣ ወንድ ማለት የለም፣ ባሪያ ማለት የለም፣ ጨዋ ማለት የለም፣ ድሃ ማለት የለም፣ ሀብታም ማለት የለም፣ ባለስልጣን ማለት የለም፣ ስልጣን የሌለው ማለት የለም፣ homeless ማለት የለም፣ ሚሊዮነር ማለት የለም። ሁላችሁም አንድ ናችሁ። ጥቅሙ ይሄ ነው። ሁላችሁም አንድ ናችሁ። አባቶቻችን በቅዳሴያቸውም በዜማቸውም አስረክበውን የሄዱት፣ አውርሰውን የሄዱት ይህን የመሰለ ሰማያዊ ሀብት ነው። አትለያዩብን፣ አንድ ሁኑልን። እግዚአብሔር ባርኮ የሰጣችሁን አገር በምድራዊው ተጠቀሙባት፣ ተስማምታችሁ እኛ ተጠቅመን እንዳለፍን ይህን ሰማያዊውንም ሙቶ ፍቅሩን ገልጦ እንደሰጣችሁ ተጠቅማችሁ ከኢትዮጵያ የበለጠ ሌላ ዓለም ሌላ ሀገር ስላላችሁ አደራችሁን አንድ ሁናችሁ እግዚአብሔር ጋር ኖራችሁ ተጠቀሙ። እግዚአብሔር የሰጣችሁ አባቶቻችን ታላላቅ ፍሬዎችን ታላላቅ መንገዶችን አይደለም አውርሰውን የሄዱ። ታላላቅ ፋብሪካዎችን አይደለም አውርሰውን የሄዱ። ታላላቅ ካምፓኒዎችን አይደለም አውርሰውን የሄዱ። ታላላቅ ዩኒቨርሲቲዎችን አይደለም አውርሰውን የሄዱ። ታላላቅ የምድር ነገሮችን አይደለም አውርሰውን የሄዱ። ብዙ አውሮፕላኖችን አይደለም አውርሰውን የሄዱ። ይህን ቢያወርሱን ምን ዋጋ አለው? ከንቱ ነው፣ ዋጋ የለውም። አባቶቻችን ከአሜሪካ በፊት ከአውሮፓ በፊት የሰለጠኑ ነበሩ። በፊደልም በንግዱም በማንኛውም በቴክኖሎጂውም በሁሉ ነገር የሰለጠኑ ነበሩ። ያ ሀብት ግን ቀረ። በተለይም የእኛ የማይረባ ሂደት አስቀረው። የአሜሪካ ሀብት ይቀራል፣ በምድር ያለው ውርስ ይቀራል። ነገር ግን ከዚህ በላይ የሆነውን ሀብት ነው ትልቁን መንገድን፣ መንገድም እውነትም ሕይወትም እኔ ነኝ ያለውን ክርስቶስ ኢየሱስን አውርሰውን ሄዱ። አቤት እንዲያው ያልታደልን ሆነን ነው እንጂ እንዴት አይነት የረቀቀ የመንፈስ ቅዱስ ብስለት ያለው እምነት ቢኖር ነው። እነዚያ ሁሉ ብራና መጻሕፍት ሲጻፉ፣ ቅዱሳን ለመታሰቢያ ሲንጋጉ፣ ሲጠቀሱ፣ ሲታሰቡ ከድንግል ማርያም ጀምሮ አንድም እንኳ ከክርስቶስ ጋር ይስተካከላል ተብሎ ሳይጻፍ መዳን በእሱ ብቻ እንደሆነ ነቢያቱ፣ ሐዋርያቱ፣ ጻድቃን፣ ሰማዕታቱ የእሱ ባለሟሎች እንደሆኑ በራሳቸው ብራና፣ በራሳቸው ቀለም፣ በራሳቸው ብዕር የአንድነቱን፣ የሶስትነቱን፣ የአዲስ ኪዳኑን፣ የብሉይ ኪዳኑን፣ የክርስትናውን እምነት፣ የዝማሬውን ምኑን ላንሳው እንዲህ ያለውን ሰማያዊ ሀብት አውርሰውን ሄዱ። ይህ ቅዳሴ ዝም ብሎ የተገኘ የሞኝነት አይደለም፣ ሰማያዊ ሀብት ነው። ልንወርሰው ይገባል። ከአባቶቻችን ልንረከበው ይገባል። የጀመርነውን መቀጠል አለብን። ሰማያዊውን እግዚአብሔርን ክርስቶስ ኢየሱስን እስከ በረከቱ ከያዝነው ታላላቅ ፍሪዌዮች ነገ ጧት ኢትዮጵያ ውስጥ ይዘረጋሉ፣ ካምፓኒዎች ይቋቋማሉ። የሚቀረን ነገር አይኖርም፣ አይጠቅምም፣ ቀሪ ነው እንጂ ሁሉም ነገር ሊሰጠን ይችላል። ይሄ ምንም ሊያሳፍረን አይገባም። የሚያሳፍር የነበረው ልክ እንደዚህ ሀገር ታሪክ ሳይኖር ዝም ብሎ ትናንት የተፈጠረ ታሪክ ለቀማ የሚያሳፍር የነበረው እግዚአብሔር ሳይኖረን ላይጡም ስንንበረከክ እንደ ይገርማል። እንዲያው ቆዳቸው ቀይ የሆኑ እንዲያው ሲያዩዋቸው አሜሪካን ይስተካከላሉ የሚባሉ ሀገሮች አይጥ ያመልካሉ። በቴሌቪዥን አንድ ቀን ስመለከት አንድ ትልቅ ገንዳ ውስጥ ወተት ሞልቷል። በኋላ እንደው ሲለቀቁ እነዚህ አይጦች እንዳለ ያን ወተት መጥተው ይጠጣሉ። ወተቱን ሲጠጡ እነዚህ እንደ ቄሶች የሚመስሉ አሉ፣ ሽማግሌዎች አሉ። ሁሉም ያን ወተቱን እየሄደ ግንባሩን፣ እየሄደ ግንባሩን፣ እየሄደ ግንባሩን። ለምን? አምላክ ብለው አምነዋላ፣ በዚያ ያመልካሉ። እኛ ግን ያን አይደለም። ስንስመው ያን ደሙን ቁስሉን እያስታወስ መስቀሉን የምንጠጣው በስሙ የተባረከውን ጸበሉን በእውነት ከአንዳንዶች ባለማወቅ ወደ ጠንቋይ ከሚሄዱ በዛፍ ስር ደም ከሚያፈሱ ከአንዳንድ አላዋቂዎች በቀር በማዕከላዊ መንግስት በኢትዮጵያ ታሪክ የትኛው ጣዖት ነው የተመለከው? የሰለጠነችው ሮም ጣዖትን ምስልን ስታመልክ፣ የሰለጠነችው ግሪክ ምስልን ስታመልክ፣ በሙሉ የሰለጠኑ ሀገሮች ምስልን፣ ጣዖትን፣ ሰይጣንን እስካሁን ድረስ አይጥን ሲያመልኩ ኢትዮጵያውያን አባቶቻችን አውርሰውን የሄዱ ስላሴን ነው። አውርሰውን የሄዱ መለኮትን ነው። አውርሰውን የሄዱ ክርስቶስ ኢየሱስን ነው። ሰማያዊ ሀብት ነው። ይሄን ቀኖናችንን አውርሰውን የሄዱ እና እንደ ዋዛ ልናየው አይገባም፣ ልንወርሰው ይገባል። እና ዛሬ እንግዲህ የተማርነው ያው ትምህርተ ቅዳሴውን ነው እና ከአንስኡ ጀምረን እስከ ሀበነ ነው የተማርነው። በዚያ ውስጥ ዲያቆኑ አንስኡ እደዊክሙ፣ ቀሳውስት እጆቻችሁን አንሱ ሲል ምን ማለት እንደሆነ በሰፊው ተነጋግረናል። ሁለተኛው ለኃጢአት ስርየት ስለፈሰሰው ደሙ፣ ስለተቆረሰው ስጋው፣ ስለ መታሰቢያነቱ፣ ስለ ዓላማው ተነጋግረናል። ሶስተኛው ሶስት ጊዜ አሜን አሜን ብለን እናዜማለን። ሶስት ጊዜ አሜን የምንለው ለምን እንደሆነ፣ አሜን የሚለው ቃል ለምን እንዳልተለወጠ የአንድነቱ የሶስትነቱ መታሰቢያ መሆኑን ተነጋግረናል። አራተኛውና የመጨረሻው እንግዲህ ሀበነ የሚለውን በዜማም አይተናል፣ ንባቡን አይተናል። እያንዳንዱን ንባብ ለመተንተን ጊዜ አይበቃንም። ያች በጵርስፎራ ማለት በዚህ በመስዋዕቱ ከአንዱ ስንካፈል አንድ አድርገን ለማለት እንደሆነ አይተናል። እንግዲህ አንዲት ቤተ ክርስቲያን፣ አንዲት ጥምቀት፣ አንዲት እምነት ነው የሰጠን። እሷን እስከ መጨረሻው የምንይዝበትን ኃይል፣ አንዲት ሀገር ነው የሰጠን። በእውነቱ ያችን ሀገር በቸርነቱ የምንጠቀምበትን ሰማያዊ በረከትና ኃይል እንዲያደለን ቅዱስ ፈቃዱ ይሆንልን። የዛሬ ሳምንት ያገናኘን እግዚአብሔር የተመሰገነ ይሁን።
በዚህ በቁጥር 7 የትምህርት ካሴት ውስጥ ጥቂት ጥያቄዎችን ለማንሳት እንሞክራለን። ለማስታወስ ያህል ነው ከተማርነው ውስጥ። አንደኛው ጥያቄ ዲያቆኑ አንስኡ እደዊክሙ ቀሳውስት ማለት ቀሳውስት እጆቻችሁን አንሱ ይላል። ቀሳውስት እጆቻችሁን አንሱ ሲል ምን ማለቱ ነው? በተለይም እጆቻቸውን ማንሳት ያለባቸው ቄሶች ሁሉም ናቸው ወይስ ስንቶቹ ናቸው?